ከ140 በላይ ተሽከርካሪዎችና 745 ሰዎች መያዛቸውን ሰምተናል። በሌላ በኩል ደግሞ ባለፉት 9 ወራት ለ277,000 ዜጎች የውጭ ሀገር የስራ ዕድል መፈጠሩን አውቀናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንንና ሌሎችም ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጋብዛለን። ባለፉት 9 ወራት ከ143 በላይ መኪናዎች መያዛቸውን የገቢዎች ሚኒስቴር ተናገረ። መኪናዎቹ የተያዙት ከቀረጥ ነፃ ገብተው ከገቡበት ዓላማ ውጭ ሲሰሩ በመገኘታቸውና ቱሪስቶች ወደ ሀገር ቤት ይዘዋቸው ገብተው ይዘዋቸው ባለመውጣታቸው መሆኑን የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ ተናግረዋል። ባለፉት 9 ወራት በተከናወነ የኮንትሮባንድ መከላከል ስራ ግምታዊ ዋጋቸው ከ8 ቢሊዮን ብር በላይ የሆነ የገቢና 3.8 ቢሊዮን ብር የወጪ ኮንትሮባንድ በድምሩ 11.8 ቢሊዮን ብር የሚገመቱ የኮንትሮባንድ ዕቃዎችና ህገወጥ ገንዘብ መያዝ መቻሉ ተገልጿል። ከዚህ ጋር በተያያዘም በኮንትሮባንድ ተግባር የተሳተፉ 745 ተጠርጣሪዎች በጉምሩክ፣ በፌዴራልና በክልል ፖሊስ እንዲሁም በመከላከያ አባላት በቁጥጥር ስር ስለመዋላቸው ወይዘሮ አይናለም ተናግረዋል። የህብረተሰቡንና የባለድርሻ አካላትን ተሳትፎን በማጠናከር እንዲሁም በተቋማት ቅንጅታዊ አሰራር ኮንትሮባንድን የመከላከል አቅም ከመጨመሩም በላይ ግምታዊ ዋጋቸው 74.2 ቢሊዮን ብር ወደ ገቢ እንዲቀየር ተደርጓል ብለዋል። ስራቸውን ለማቀላጠፍ አዳዲስ ቴክኖሎጂዎችን ለመተግበር እንቅስቃሴ ላይ ስለመሆናቸውም ጠቅሰዋል። የገቢዎች ሚኒስቴር ባለፉት 9 ወራት 391 ቢሊዮን ብር ገቢ የመሰብሰብ ግብ አስቀምጦ 374 ቢሊዮን ብር ወይም የእቅዱን 95.6% ማሳካት ችሏል። አፈጻጸሙ ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ43.27 ቢሊዮን ብር ወይም የ25% ብልጫ ማስመዝገብ ችሏል ሲሉ ገልጸዋል። ለ9 ወራት እቅድ አፈጻጸም የሀገር ውስጥ ታክስ ድርሻ 235 ቢሊዮን ብር ሲሆን ቀሪው 139 ቢሊዮን ብር ደግሞ ከውጭ ንግድ ቀረጥና ታክስ መሆኑን ጠቁመዋል። የኢትዮጵያ ኤሌክትሮኒክ አንድ መስኮት አገልግሎት ጋር በተያያዘ ደግሞ ባለፉት 9 ወራት በተሰጠው አገልግሎት 247,000 ኦንላይን የፈቃድ ጥያቄዎችን ተቀብሎ ማስተናገድ መቻሉን ገልጸዋል። ከአገልግሎት አሰጣጡ ጋር በተገናኘም ከ4,000 በላይ አዳዲስ ተጠቃሚ የንግድ ተቋማትን ወደ ስርዓቱ ማስገባት መቻሉን ሚኒስቴሯ ጠቅሰው በአጠቃላይ ከ1 ሚሊዮን በላይ ፈቃዶችና ከ32,000 በላይ የንግድ ድርጅቶች በተጠቃሚነት ተመዝግበዋል ብለዋል። በሌላ በኩል ደግሞ ባለፉት 9 ወራት ለ277,000 ዜጎች የውጭ ሀገር የስራ ዕድል መፈጠሩን ሰምተናል። ባለፉት 9 ወራት ለ277,000 ዜጎች የውጭ ሀገር የስራ ስምሪት ዕድል መፈጠሩን የስራና ክህሎት ሚኒስቴር አስታውቋል። በስራና ክህሎት ሚኒስቴር የኢትዮጵያ የስራ ገበያ መረጃ ስርዓት ፕሮጀክት አስተባባሪ ብርሃኑ አለቃ እንደተናገሩት ዜጎች ደህንነታቸው፣ መብትና ጥቅማቸው ተጠብቆ በውጭ ሀገራት የስራ ዕድል እንዲያገኙ የሚያስችሉ ስራዎች እየተከናወኑ መሆኑን የተናገሩት። ለዚህ ደግሞ መንግስት ከተለያዩ ሀገራት ጋር ስምምነት መፈራረሙን ተናግረው ለአብነትም ከሳውዲ አረቢያ፣ ኳታር፣ የተባበሩት አረብ ኤምሬቶች፣ ዮርዳኖስና ሊባኖስ ጋር ህጋዊ የስራ ስምሪት ስምምነት መፈረሙን ጠቅሰዋል። የስራ ስምሪት መረጃዎች ደግሞ በቴክኖሎጂ በመታገዝ እየተመሩ መሆኑንም ነው የተናገሩት። ከዚህ አኳያ የስራ ገበያን ዲጂታል በሆነ መንገድ ለመምራት የሚያስችል አንድ የ database ማዕከል ተገንብቶ ወደ ስራ መግባቱን ተናግረዋል። መንግስት ከመዳረሻ ሀገራት ጋር ያደረገው የሁለትዮሽ ስምምነቶች የዜጎችን ደህንነትና መብት ከማስጠበቅ ባሻገር መልካም የአሰሪና ሰራተኛ ግንኙነት እንዲፈጠር ማድረጉንም አንስተዋል። በዚህም ባለፉት 9 ወራትም ለ277,000 ዜጎች የውጭ ሀገር የስራ ስምሪት እድል መፈጠሩን ተናግረዋል። ህጋዊ የስራ ስምሪቱ በቴክኖሎጂ በመታገዝ ለመምራት የተከናወኑ ስራዎች ህገወጥ ደላሎችን በመከላከል ረገድ መሻሻል እንዲመጣ ማድረጉንም ነው የገለጹት። በዚህም በቴክኖሎጂ በመታገዝ በህገወጥ መንገድ ዜጎችን የሚያዘዋውሩ ደላሎችን ለመከላከል ጥረት እየተደረገ መሆኑን ተናግረዋል። ዜጎች ህጋዊ የስራ ስምሪት መንገድን እንዲከተሉ ግንዛቤ የመፍጠሩ ተግባር በስፋት እየተከናወነ መሆኑንም ጨምረው ገልጸዋል። በሌላ በኩል ደግሞ አርሶ አደሮች የብድር አቅርቦት የሚያገኙበት መዋቅር ሊዘረጋ መሆኑን ሰምተናል። ግብርና ሚኒስቴር ከትንሽ እስከ ትልቅ ደረጃ ላይ የሚገኙ አርሶ አደሮች የብድር አቅርቦት በቀላሉ እንዲያገኙ ትላልቅ የፋይናንስ ተቋማት የተካተቱበት መዋቅር ሊዘረጋ መሆኑን አስታውቋል። ሚኒስቴሩ ይህንን ያስታወቀው የፋይናንስ ተቋማት ለግብርና ዘርፉ እያደረጉ ያሉትን አስተዋጽኦ በተመለከተ ከተለያዩ የፋይናንስ ተቋማት ከተውጣጡ ኃላፊዎች ጋር ውይይት ባደረገበት ወቅት ነው። በግብርና ሚኒስቴር አስፈጻሚነት ተግባራዊ በሚደረገው አዲሱ አሰራር ላይ ብሔራዊ ባንክ፣ ገንዘብ ሚኒስቴር፣ የማይክሮ ፋይናንስና ንግድ ባንኮች የተካተቱበት መሆኑም ታውቋል። አርሶ አደሮች የብድር አቅርቦት በቀላሉ አግኝተው የግብርና ዘርፉን ምርትና ምርታማነት ለማሳደግ ከፋይናንስ ተቋማቶች ጋር ውይይት ተደርጎ አዲስ አሰራር ለመዘርጋት ውሳኔ ላይ መደረሱን የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናግረዋል። የፋይናንስ ተቋማት ለማዳበሪያ ግዢ የብድር አቅርቦት የሚያቀርቡትን ያህል ለአርሶ አደሮች በቀጥታ ብድር እንዳልተመቻቸ የገለጹት ሚኒስትሩ በዝቅተኛ ደረጃ ላይ የሚገኙ አርሶ አደሮችን ለመደገፍ አዲሱ አሰራር ትልቅ አስተዋጽኦ እንደሚኖረው አስረድተዋል። በቀጣይ የሚዘረጋው አዲሱ መዋቅር ተግባራዊ የሚሆነው ከፌዴራል ጀምሮ እስከ ቀበሌ ድረስ ሲሆን አሰራሩን በተመለከተ ከብሔራዊ ባንክ፣ ከገንዘብ ሚኒስቴር፣ ከማይክሮ ፋይናንስ ተቋማትና ከሌሎች ባለድርሻ አካላት ጋር በድጋሚ ውይይት ተደርጎበት ወደ ስራ የሚገባ መሆኑን አክለው ገልጸዋል። በሌላ በኩል አርሶ አደሩ ተንቀሳቃሽ ንብረቱን አስይዞ ብድር እንዲያገኝ ብሔራዊ ባንክ ያወጣው መመሪያ በአግባቡ ሊተገበር እንደሚገባ ጠቅሰው በዝቅተኛ ደረጃ ለሚገኙ አርሶ አደሮች የሚሰጠው የብድር አቅርቦት በጣም ዝቅተኛ ነው ብለዋል። በግብርና ሚኒስቴር አስፈጻሚነት ተግባራዊ የሚደረገው አዲሱ መዋቅር መቼና እንዴት ተግባራዊ ይደረጋል የሚለው ለጊዜው እንደማይታወቅ የገለጹት ሚኒስትሩ አሰራሩም ተግባራዊ ሲደረግ በርካታ አርሶ አደሮች ተጠቃሚ እንደሚሆኑ አብራርተዋል። አርሶ አደሮች ከባንኮች ከሚያገኙት ብድር ይልቅ ማይክሮ ፋይናንስ ከሆኑ ተቋማት የሚያገኙት ብድር የተሻለ እንደሆነ ገልጸው ባንኮች ዘርፉን በመደገፍ ኃላፊነታቸውን ሊወጡ እንደሚገባ አስታውቀዋል። በዝቅተኛ ደረጃ ላይ የሚገኙ አርሶ አደሮች ከባንኮች የብድር አቅርቦት ለማግኘት ቢፈልጉ እንኳን የሚያስይዙት ዋስትና ወይም ተያያዥ ነገር እንደሌላቸውና የባንኮች የ collateral መጠን ከፍ ስለሚል አርሶ አደሮች ብዙ ጊዜ ችግር ውስጥ እንደሚወድቁ የሚኒስትሩ አማካሪ አቶ ጌታቸው ድርባ ተናግረዋል። በዚህ መሰረት በመንግስት የሚደገፍ ግብርናን ያማከለ ባንክ ሊቋቋም እንደሚገባ የተናገሩት አማካሪው በአሁኑ ወቅት ያሉ አብዛኛው የፋይናንስ ተቋማት ዘርፉን የማይደግፉ መሆናቸውን አስረድተዋል። ባንኮችም ሆነ ሌሎች የፋይናንስ ተቋማት ለአርሶ አደሮች ዝቅተኛ በሆነ የብድር መጠን አገልግሎት ለመስጠት ፍላጎት እንደሌላቸው ገልጸው ይሄም በዝቅተኛ ደረጃ ላይ የሚገኙ አርሶ አደሮችን መጉዳቱን ተናግረዋል። በአሁኑ ወቅት ያሉ የማይክሮ ፋይናንስ ተቋማት አሁን ባለው ሁኔታ የብድር አቅርቦት ለመስጠት እንደሚቸገሩና እነዚህም ተቋማቶች እስካሁን ከባንኮች የተሻለ ለአርሶ አደሮች የብድር አቅርቦት መስጠታቸው በራሱ የሚበረታታ ነው ብለዋል። ግብርናን እንደ አንድ ቢዝነስ በማየት ሚኒስቴሩ በራሱ የሚመራ አሰራርን ለመከተል አዲስ መዋቅር መዘርጋቱን ጠቅሰው እዚህ አሰራር ላይ በርካታ የፋይናንስ ተቋማት መካተታቸው ዘርፉን ወደ ተሻለ ደረጃ የሚያሳድገው መሆኑን ጠቁመዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።